አፍሪካ ከ1.2 ቢሊዮን በላይ ህዝቦች፣ 54 ሀገራትና በአህጉሪቱ የሚገኙ የውበትና ባህል ምስሎች ባለቤት ነች። ከሰሜን አፍሪካ በረሃዎች እስከ የሰሃራ በታች ባሉ ሀብታም ሜዳዎች የአፍሪካ ሴቶች ውበት እንደ አህጉሪቱ የተለየ ነው። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን በሚያስደንቁ ውብ ሴቶች የሚታወቁትን የአፍሪካ ሀገራትና ልዩ የሚያደርጓቸውን የባህል፣ የታሪክና የተፈጥሮ ባህሪያት እንቃኛለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ እንዲሁም በመጀመሪያ ደረጃ ላይ ይገኛል ብለው የሚያስቡትን ሀገር በ comment እንዲያሳውቁን እንጠይቃለን። ውበት በብዙ መስፈርቶች የሚለካ ሲሆን በአፍሪካ ውስጥ ያለው እያንዳንዱ ሀገር የራሱ ልዩ የሆነ ውበት አለው። 10ኛ፣ ሴኔጋል። በ10ኛ ደረጃ ላይ የምናገኛት አፍሪካዊት ሀገር ሴኔጋል ስትሆን የሴኔጋል ሴቶች በአስደናቂ ገጽታቸው፣ ረጅም ቁመታቸውና በጥቁር የቆዳ ቀለማቸው ይታወቃሉ። በተለይም የወሎፍ ሴቶች በንጉሳዊ ውበታቸውና በራስ መተማመናቸው ይታወቃሉ። የሴኔጋል ፋሽን እንዲሁ ውበታቸውን ለማሳየት ትልቅ ሚና የሚጫወት ሲሆን ቡቡ የተሰኘው ልብስ ቅርጻቸውን በማጉላት በውበታቸው ላይ ውበት ይጨምርላቸዋል። የአነጋገር ዘዬያቸው ከተፈጥሮ ውበታቸው ጋር ተዳምሮ የሴኔጋል ሴቶችን የማይረሱ ያደርጋቸዋል። ዘጠነኛ፣ ሩዋንዳ። የሺህ ኮረብቶች ምድር በመባል የምትታወቀው ሩዋንዳ በአፍሪካ ውስጥ እጅግ በጣም ቆንጆ የሆኑ ሴቶች መገኛ ነች። የሩዋንዳ ሴቶች በተለይም የቱትሲ ብሔረሰብ ተወላጆች በቁመታቸው፣ በቀጭን ቁመናቸውና በሚያምር የሰውነት ቅርጻቸው ይደነቃሉ። ኡሙሻናና እየተባለ የሚጠራው ባህላዊ አለባበስ ውበታቸውን ያጎለብታል። ሞቅ ያለ ፈገግታቸውና የዋህ ባህሪያቸው በአጠቃላይ ውበታቸው ላይ ተጨምሮ የሩዋንዳ ሴቶች የውስጣዊና ውጫዊ ውበት መገለጫ ያደርጋቸዋል። ስምንተኛ፣ ጋና። በስምንተኛ ደረጃ ላይ የምናገኛቸው የጋና ሴቶች በሚያንጸባርቅ ፈገግታ፣ ጥቁር ቆዳና በኩርብ የሰውነት ቅርጻቸው ይታወቃሉ። ከደቡብ የአካን ሴቶች እስከ ሰሜኑ ዳጎምሳ ሴቶች ድረስ የጋና የበለጸገ የባህል ልዩነት በተለያዩ ሴቶቻቸው ውበት ተንጸባርቋል። የጋና ሴቶች ተፈጥሯዊ የፀጉር አበጣጠራቸው ብዙ ጊዜ በዶቃ ወይም በዛጎል ያጌጠና እንደ ኬንቴ ያሉ ልብሶቻቸው ማራኪነታቸውን ይጨምራሉ። የጋና ሴቶች ውበታቸውን በሚያጎላ በራስ መተማመን ባህሪያቸው ይታወቃሉ። ሰባተኛ፣ ግብጽ። በመቀጠልም ወደ ፈርዖኖቹ ምድር ግብጽ እንሄዳለን። ግብፃውያን ሴቶች ከክሊዮፓትራ ዘመን ጀምሮ በውበታቸው ይታወቃሉ። የ almond ቅርጽ ያለው አይኖቻቸው፣ የቀይዳማና ቡናማ ቆዳቸው እንዲሁም ደማቅ ገጽታቸው የአረብ፣ የሜዲትራኒያንና የአፍሪካ ድብልቅ ተጽዕኖ ልዩ የሆነ የውበት ደረጃ ፈጥረዋል። የግብጽ ሴቶች ብዙ ጊዜ የሚያምር ፀጉር አሰራርና እንደ ሂጃብና ወይም ጀለብያ ያሉ ባህላዊ ልብሶችን ከዘመናዊቷ ግብጽ በመዋሃድ ጊዜ የማይሽረው የጸጋና ጥንካሬ ምልክት ያደርጋቸዋል። ስድስተኛ፣ ሞሮኮ። ሰሜን አፍሪካዊቷ ሀገር ሞሮኮ ማራኪ ሀገር ሆና ከሩቅ ታበራለች። የሞሮኮ ሴቶች ውበትም ከዚህ የተለየ አይደለም። ብዙ ጊዜ የበርበር፣ የአረብና ከሰሃራ በታች ያሉ ሀገራት ተጽዕኖ ያረፈበት መልክ ይታይባቸዋል። የሞሮኮ ሴቶች አስደናቂ አይኖች፣ የሰውነት ቆዳና የሀገሪቱን የስነ ህንጻ ውበት የሚያንጸባርቅ የተፈጥሮ ግርማ ሞገስ አላቸው። እንደ አርገን ዘይትና ኮሆል የአይን ኩል ያሉ የተፈጥሮ ውበት ምርቶች የአንጸባራቂ ቆዳቸውንና ውብ አይኖቻቸውን ውበት ይጨምራሉ። አምስተኛ፣ ኬንያ። በቁጥር 5 ላይ የምስራቅ አፍሪካን ባህል የምታገናኘውን ኬንያ እናገኛለን። የኬንያ ሴቶች በተለይ ከማሳይና ኪኩዩ ጎሳዎች የተውጣጡ ሴቶች በረጃጅምና ቀጭን የሰውነት ቅርጻቸው እንዲሁም ጠቆር ያለ የቆዳ ቀለም ያላቸው ናቸው። እንደ ዶቃ ያሉ ጌጣጌጦችና ውስብስብ የፀጉር አበጣጠር ያሉ ባህላዊ ማስዋቢያዎች የዘመናችንን የኬንያ ሴቶች በተለይም እንደ ናይሮቢ ባሉ ከተሞች ያለምንም ልፋት ወግን ከዘመናዊ ፋሽን ጋር በማዋሃድ የአፍሪካ ያለፈና የወደፊት እውነተኛ ነጸብራቅ ያደርጋቸዋል። አራተኛ፣ ናይጄሪያ። ናይጄሪያ በአፍሪካ የህዝብ ብዛት ቀዳሚውን ደረጃ የምትይዝ ሲሆን ይህም ትልቅ የህዝብ ብዛት እጅግ አስደናቂ ለሆነ የውበት ስብጥር አስተዋጽኦ ያደርጋል። የናይጄሪያ ሴቶች የሚደነቁት በሚያንጸባርቅ ጥቁር ቆዳቸው፣ ሙሉ ከንፈራቸውና ደማቅ ስብዕናቸው ነው። የዩሩባ፣ የልባቦና የሐውሳ ሴቶች እያንዳንዳቸው የራሳቸው የሆነ የውበት መገለጫ ያላቸው ሲሆን የዩሩባ ሴቶች ኩርባ የሰውነት ቅርጽ አንስቶ እስከ የኢግቦ ሴቶች የፊት ገጽታ ድረስ የራሳቸው ልዩ የሆነ የውበት ጣዕም ያላቸው የናይጄሪያ ሴቶች እንደ አንካራ ያሉ ባህላዊ ጨርቆችን ከዘመናዊ ቅጦች ጋር በማዋሃድ በሰፊ የፋሽን ስሜታቸው ይታወቃሉ። በቁጥር 3 ላይ የምናገኛት ሀገር የቀስተ ደመና ሀገሯን ደቡብ አፍሪካ ሲሆን የበለጸገ ባህልና ጎሳዎች ቅይጥ ነች።
በደማቅ ውበት፣ ጠንካራ ገጽታና በማራኪ የሰውነት ቅርጽ ከሚታወቁት ከዙሉ ሴቶች እስከ የሚገርም ፈገግታና በተንቆጠቆጠ የዶቃ ማጌጫዎች የሚታወቁት የፎሳ ሴቶች ድረስ የደቡብ አፍሪካ ሴቶች የአፍሪካን ብዝሃነት የሚያሳይ የተለያየ አይነት ገጽታ ያላቸው ሲሆን፣ የሀገሪቱ የመድበለ ባህላዊ ማህበረሰብ የአውሮፓ፣ የህንድና ሌሎች የአፍሪካ ሀገራትን ተጽዕኖ ጨምሮ በደቡብ አፍሪካ ያለው ውበት እንደ መልክዓ ምድሯ የተለያየ ነው። ብዙ ጊዜ የገጣሚዎች ሀገር በመባል የምትጠራው ሶማሊያ ሁለተኛ ደረጃን ይዛለች። የሶማሊያ ሴቶች በቀጫጭንና ረጅም የሰውነት ገጽታ እንዲሁም በውብ የፊት ገጽታቸው ይታወቃሉ። የሶማሌ ሴቶች በሹል አገጫቸው፣ በተስተካከሉ አፍንጫዎቻቸው እንዲሁም ጎላ ያሉ አይኖቻቸው የውበታቸው ነጸብራቅ ናቸው። በተጨማሪም የሶማሌ ባህል ውበትና ጸጋን ለመጠበቅ ከፍተኛ ትኩረት ይሰጣል። የተፈጥሮ ዘይትና የሂና ባህላዊ የውበት ስርዓታቸው የአረብ፣ የበርበርና የአፍሪካን የዘር ግንድ መቀላቀል ለሶማሌ ሴቶች ልዩና ማራኪ ገጽታን ይሰጣል። በመጀመሪያ ደረጃ ላይ የምናገኛት የሰው ዘር መገኛ የሆነችውን ኢትዮጵያን ነው። ኢትዮጵያ በጥንታዊ ታሪኳ ብቻ ሳይሆን በሴቶቿም ልዩ ውበት ትታወቃለች። አስደናቂ የአልመንድ ቅርጽ ያላቸው አይኖች፣ የጉንጭ አጥንቶችና ጥቁርና የተጠመዘዘ ፀጉሮች የኢትዮጵያ ሴቶች ውበት መገለጫዎች ናቸው። የኢትዮጵያ ሴቶች የሀገሪቱን ልዩ ልዩ ብሔሮችና ብሔረሰቦች በተለይም የአማራ፣ ኦሮሞና የትግራይ ብሔሮች ብዙዎች የሚማረኩበትን ልዩ ድብልቅ ውበት ይፈጥራሉ። ከቀይ እስከ ካራሜል የሚደርሱ ለስላሳ የቆዳ ቀለሞችና ንጉሳዊ አቀማመጣቸው ብዙ ጊዜ ከሀገሪቱ ክቡር ታሪክ ጋር ተቆራኝቶ የኢትዮጵያን ሴቶች በእውነትም ጎልተው እንዲታዩ ያደርጋቸዋል። አፍሪካ ወደር የለሽ የውበት አህጉር ነች። ከአካላዊ ገጽታ በዘለለ የአፍሪካ ሴቶች ጥንካሬ፣ ጸጋና ጽናት እያንዳንዳቸው የየራሳቸው ውበት ያጎናጽፏቸዋል። የባህል ኩራታቸውና የተፈጥሮ ውበታቸው የአፍሪካን ሴቶች የአህጉሪቱ ብዝሃነት ነጸብራቅ ያደርጋቸዋል። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። በዝርዝር ውስጥ መካተት ነበረበት ብለው የሚያምኑትን ሀገር በ comment ያሳውቁን ዘንድ እንጠይቃለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።